ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ሳሙኤል እንዲሁ በቀላሉ አንስቶ የወስዳት ይመስል በጠዋት ነበር የደረሰው። ምክንያቱ አይግባው እንጂ እንቅልፍ አጥቶን የነጋለት። እንደ ሸክም ከብዶት የነበረው ችግር እንደዚህ በቀላሉ ሲፈታ ስለምን ውስጡ ሲጨነቅበት እንዳደረ ግን ሊገባው አልቻለም። ችግር ላይ ስትወድቅ ያላየው ቅዠት ዛሬ ሲያሰቃየውን ያደረው። ወፍ መንጫጫት ሲጀምር ግን ከዚያ ሰላም ከነሳው መኝታ ተነስቶ ወጣ። ቀጥታ ወደ ፖሊስ ጣቢያ ቢሄድም ወደ ውስጥ ግን አልገባም። አሁን የቢሮ ሥራ እንቅስቃሴ እንደማይጀምር አውቆታል። ከቁርስ አቀባዮች ጋር ለመሰለፍ የሚያበቃው ምክንያትም አልነበረውም። እንደሚያስፈታት እንጂ እንደምትውል የሚያውቀው ነገር ባለመኖሩ ያንጠለጠለው ሳህን የለም። ከፖሊስ ጣቢያው ፊት ለፊት ካለች አንዲት ኬክ ቤት ተቀምጦ መጠባበቅ ጀመረ። እነ ዳንኤልም የእሱን ያህል አይሆን እንጂ ቸኩለው ነበር የመጡት። እንደ ልጅ ካጠገባቸው ይዘው ተቆጥተው ማስተካከል ሲኖርባቸው ባወጣሽ ያውጣሽ ብለው ማባረራቸው ችግሯን እንዳሰፋ አውቀዋል። አሳልፈው እንዳይሰጧት ማሰብ ጸጸታቸውን አጉልቶታል። እንደ ልጅ አደራ ተቀብለው እንደ ባዳ መወርወር እንዳልነበረባቸው የተሰማቸው አሁን ነው። ያለማንም ተቆጣጣሪና ደጋፊ መቀመጧም ችግሩን እንዳጎላው አላጡትም። ዛሬ ምንም ትበል ምን አውጥተው ወደ ቤታቸው መውሰድ ነው ዕቅዳቸው። እንደዚህ ችግሯ እስካለቀቃቸው ድረስ በመከላከሉ በኩልም ሊያግዟት ይገባቸው ነበር። ሳሙኤል ገና ወደ ፖሊስ ጣቢያ ሲገቡ እንዳያቸው ነው የጠጣውን የሻይ ሂሳብ ከፍሎ የተከተላቸው። ውስጥ ሲገቡ ግን ያልጠበቁትን መርዶ ሰሙ። አስፈላጊውን ነገር አስፈጽመው ይዘው ለመውጣት መንቀሳቀስ ሲጀምሩ ነበር የተነገራቸው። ሁሉም ባሉበት ደርቀው ከመቆም በስተቀር የሚያደርጉት የሚወስኑት አልነበረም። በተለይ አሻራ መያዙንና እሷም ማመኗን ሲሰሙ ሁሉም ላይ የሚያስፈራ ተስፋ መቁረጥ ተነበበ። ወይኔ ልጄ አሳልፌ ሰጠውሻ። አሁን እኔን ምን ሀገር ይቀበለኛል እንግዲህ። አቶ አያሌው በጸጸት እየለፈለፉ የሚቀመጡበትን ፍለጋ ዙሪያቸውን ቃኙ። ምድር የከዳቻቸው ያህል ሰውነታቸው የተንጠለጠለ መስሏቸዋል። የዳንኤል ግን ንዴት ነበር። ሕግ ማለት በሰው የሚመራ እውር ስለሆነ ትንገላታ ይሆናል እንጂ አንድ ቀን ግን እውነቱ ይወጣታል። ሳያስበው ነበር የተናገረው። አሳዝነዋለች። ራሱን ከማንም በላይ ተጠያቂ ማድረጉ የሚናገር የሚወስነውን አሳጥቶታል። ከእስር እንዲፈታላቸው የጠየቁት ፖሊስ ከመዝገቧ ጋር የተላለፈለትን ነግሯቸው ትኩረቱን ወደ ሌላው ሥራ አድርጓል። የእነሱ ንዴትና ሐዘን የረበሸው አይመስልም። ሐዘንና ብስጭታቸውን ሳይጨርሱ ውጡልኝ አላቸው። ቀድሞ መውጣትን የፈለገው ግን ሳሙኤል ነበር። አይ ወይኔ፣ አንድ ቀን የወንድ ሥራ ሳልሰራ እንደ አይጥ ጎሬ ለጎሬ ስሽሎኮለክ እንደዚህ ጉድ ልሁን። ብቻውን እየተማረረ ነው ወደ መርማሪው ቢሮ የበረረው። ያ ሁሉ ጭንቀትና ጥንቃቄ እንዳከተመለት ገብቶታል። ከመርማሪው ቢሮ የገባው ሳያንኳኳ ነበር። ሰሞኑን ሁኔታውን ለመጠየቅ እየተመላለሰ አይቶታል። ከተባለው ቢሮ ውስጥ መርማሪ ፋንታውንና መርማሪ መላኩን ተቀምጠው እየተነጋገሩ ነበር። የመቀመጥ ፍቃድም አልጠየቀም። ብቻ ነፍሱን እንደሳተ ሁሉንም በራሱ ፈቃድ አከናወነ። እነሱም ነገሩ ገርሟቸው የራሳቸውን ጉዳይ ገታ አድርገው ትኩረታቸውን ለሱ ሰጡት። ምን እንርዳ ወንድም? ፋንታውን ነበር መዝገቡን እየገለጠና ብዕር እያዘጋጀ ጠየቀው። አይ ኤዲያ ምን ትረዱኛላችሁ? ከእንግዲህ ማን ትረዱኛላችሁ? ከባድ ትንፋሽ አውጥቶ መልሶ ጠየቃቸው። ግራ ተጋቡ። ሰውየው ትልቅ ችግር የገጠመው ይመስላል። አመጣጡም እርዳታ ለመጠየቅ እንደሆነ አልተጠራጠሩም ነበር። ከገባ በኋላ ግን መልሱ ምን ትረዱኛላችሁ መሆኑ ገርሟቸዋል። ማለት እና እዚህ ፋንታውን አቋርጦ ተወው። ለምን ቢሮዬ መጣ ማለት ነበር የፈለገው። የእሱ ቢሮ ነው። መላኩ ጉዳይ ስለሚያገናኘው ይመጣል እንጂ ቢሮውም ቀጠናውም ይሄ አይደለም። አረ ምኑ ከእንግዲህማ ምን አቅም አለኝ። የጸጸተኝ ግን ይሄ ላይ ቀር የወንድ ሥራ በሠራው ብዬ ነው። ብቻ ባለፈ ክረምት ጤፍ አይዘራም ሆነ ነገሩ አለ ወንበሩን እየደበደበ። ምንድን ነው? እስቲ ረጋ በልና ንገረን። መርማሪ ፋንታውን ቆጣ አለ። በንቶ ፈንቶ ጊዜ እንዲባክን አልፈለገም። አሁንማ እቺን የኔዋን ላስለቅቅ ነበር የመጣሁት። ምን ማናት እሷ? ሌላ ዝባዝንኬ ውስጥ ሳይገባ ፈጠን ብሎ ጥያቄውን አስከተለ። ይህቺን የኔዋን ሐናን ትላንት እንፈታታለን አላችሁ፣ ዛሬ ደግሞ ሌላ ነገር አመጣችሁ አሉ። እና አሁን በሽመል ልታስፈታት ነው እንዴ ታዲያ? መላኩ በቁጣ ጣልቃ ገባ። አይ ያለ ቦታ ሆነ እንጂ ለእሱ ማን ተጨንቆ ብለው ነበር ጌታው። ሳሙኤል በብስጭት ተነስቶ እንደተናደደ መለሰ። ፋንታውን መላኩን ገልመጥ አድርጎ እንዲታገስ ከገሰጸው በኋላ እና የተከሰሰችበትን አውቀሃል አይደል? እንዴት ነው ልታስፈታት ያሰብከው ታዲያ? ሲል ጠየቀው። እናንተ ወደ እውነቱ እንድትመጡ በመርዳት ነዋ። መቼስ መወለድ ዕዳ አይደል? እቺን ቦቀቅላ ልጅ ለራሷ ገብስ ማድቀቅ ሳትጀምር ሰው አደቀቀች ብላችሁ ስትይዙ እንዴት ማረፍ ይቻላል? እንዴት ነው ታዲያ ወደ እውነቱ እንድንመጣ የምታግዘን? አንተ ገዳዩን ታውቀዋለህ ማለት ነው? ቢሆን ነዋ። ታዲያማ ከእናንተ ደጅ ምን አደረሰኝ ብለህ በምን እናምናለን? በሐሰት ፎቶ ተልኮላቸው ብዙ ያንገላቷትን ልጅ እያሰበ የጠየቀው መላኩ ነበር። አረገኝ እንግዲህ ይህንንማ እናንተ እወቁት እንጂ ጌታው፣ ገድያለሁ ብሎ ከመቅረብ ሌላ እየገደልኩ አላሳያችሁ። ሁለቱም ላይ እያተኮረ የከበደው ዕዳ ተገላገለ። አንተ ነህ የገደልከው ማለት ነው? ፋንታውን እየደነገጠ ጠየቀው። ሆኖ ነው እንጂ ታዲያ ማለት ያመንክበት አትመስልም። ባለደም ነበራችሁ እንዴ? ጥርጣሬውን እያሰፋ የጠየቀው መላኩ ነበር። አይ ያለ ወጉ አደረግኩት እንጂ ነገር ውስጥ ከዚያም አይተናነስም ነበር። ሳሙኤል ድንገት አንገቱን ደፍቶ አለቀሰ። እና ምን አጋጭቶ ተሳሳትክ ታዲያ? መላኩ ነበር ተለሳልሶ የጠየቀው። ከሁኔታው የተጸጸተ ስለመሰለው አሳዝኖታል። በዚህ ላይ ትዝታ ከነገረችው ገጠመኝ ጋር መመሳሰሉን ለመመርመር መረጋጋት እንዳለበት አስቧል። ተጋጭቶ መሳሳትም እኮ የወግ ነው ጌታው። አረ የኔውስ የግራ ነው ተዉት። አሁንም አንገቱን ደፍቶ ነበር የሚናገረው። እና ስለምን የት አግኝተህ አስገደልከው? ፋንታውን ግራ እየተጋባ ጠየቀው። ዋሽቶ በእሱ አገር ሊታሰር እንዳይሆን ሰግቷል። ስለ ገንዘብ ችግር የላጋልል አገር ሲያረጅ ጃርት ያፈራል ሲባል ሰምታችሁ ታውቃላችሁ? ድምፅ አውጥቶ እየተንሰቀሰቀ ጠየቃቸው። ሁኔታው የሚያሳዝን ነበር። ግራ ተጋቡ። ነገሩ ስህተትና ነውር መሆኑ ይህን ያህል ከታወቀው ምን ሆኖ ገባበት ሲሉ ራሳቸውን ጠየቁ። ገንዘቡን ማን የሰጠ? አባባሉ ከወንጀሉ ጀርባ ሌላ ትልቅ ወንጀለኛ እንዳለ ነግሮታል። እንዲገደልለት የፈለገው ነዋ። አንገቱን እንደደፋ ሲያለቅስ ቆየና ድንገት ቀና ብሎ አስተዋላቸው። ምን አድርጎት ማስገደል ፈለገ?
ልጁማ ምን አድርጎ ብለኸው የደም ውርስ አቆይተውት ነው እንጂ። እና እንዴት አንተ በሰው ደም? ፋንታሁን አሁንም ግራ ተጋብቷል። እየነገርኩ ችግር ያለ ሰው ገንዘብ እንድቀበል አድርጎኝ እንጂ አረ ደሞስ አላስጨነቀኝም። ለየትኛው ወንድሜ እጨነቃለሁ ብለህ ነው? እንዴት ያለች ዕድሜዋን ሙሉ ጥቃት በልቶ የጨረሳት ሴት መሰለች። ያለምንም ውለታ በወኔም በዋና ብሽላት ቢሆን ምንም ባልጸጸተኝ ነበር አለ። አንዳንድ ወደ ሽፍትነት የተቀየሩና በአካባቢው ጀግና የሚባሉ ሰዎችን አሰበ። ሴቶች የቅርብ ቤተሰባቸው ተገሎባቸው ደም መላሽ በማጣት ለሚያለቅሱ ጣልቃ የሚገቡበት ጊዜ ብዙ ነው። ሴቶችን አባት፣ ወንድም፣ ባል ተገሎባቸው ያለምንም ደም መላሽ በአቅመ ቢስነት እንዳዘኑ ከሰሙ ተከታትለው ይመልሳሉ። እንባቸውን በማበስም ሲወደሱ እንደሚኖሩ ስለሚያውቅ እሱ ለገንዘብ ሲል ማድረጉ እንደሚያዋርደው አስበዋል። ሴት ናት ማለት ነው ያስገደለችው? መላኩ እንደገና ተበሳጨ። ኋላስ የመግደል አቅም ብታጣ የሽንፈት ቁጭት አይቆጠቁጣትም ብለህ ነው? አረ ጥቃት ክፉ ነው የእናቴ ልጅ። ዕድሜ ልክህን ገዝግዞ ነው የሚጥልህ። አባቷ ተገሎ እናቷ ወንድ ትውለድላት ሴት ሳታውቅ በድንጋጤ አስወርዳ ወልጄ በቀልልኛል ብትል እድሉን አታ ዕድሜዋን እሳት ውስጥ ፈጀችው እንጂ። ችግሯን ሲያስበው እንደ አዲስ ሰውነቱ ተኮማተረ። ትተው ኑሯን አትኖርም እንዴ እሷ? መላኩ ነበር የተናገረው። አበራ የቅርብ ጓደኛው በመሆኑ በዚህ ምክንያት የሆነውን ማሰብ ያበሳጨዋል። ሳሙኤል በሹፈት ፈገግ ብሎ አየውና ከበሮ በሰው እጅ አምር ሲይዙት ያደናግር አሉ። እንዴት አድርጋ ትተው ብለህ ነው ጌታዬ? ደም ባይመለስባቸውም አቅም አግኝተው ባይመልሱም እኮ ሽንፈቱ አይቆጠቁጣቸውም ማለት አይደለም። እና እንደዚህ ከተቆረቆርክላት ገንዘቡ ለምን ተቀበልካት? አይ የቸገረው ሙር ነው አሉ። እብድ ነው እንደማለት ነው። እውነትም ለማበድ የተቃረብኩበት ወቅት ነበር። ወላጆቻችንን በልጅነት ስላጣን ያለችኝም ያሳደገችኝም አንድ እህቴ ናት። ሃይ ባይ የሌለው ሰው መቼም ዕዳ ነው። የሚፈራ ወገን ስለሌላት ባሏ እንዳሻው ነበር የሚያሽከረክራት። አይ እነኛ ፍጥረቶች ይዘውኝ ነው እንጂ ልቡን ማፍረስስ የሱን ነበር። ግን ምን ያደርጋል የአንዷን እህቴን ልጆች አባት ላሳጣቸው ሆነ። ለነገሩማ እህቴን ከድጡ ወደ ማጡ የከተታት መንግስት ነው። ይህን እርባና ቢስ ቁጠባ ማምጣቱ ሳያንስ ታዛ የምትኖረውን እህቴን ዋስ አደረጋት። የግፉ ግፍ ደግሞ እሷ ስትሞት ዕዳው ይነሳል ይላል። ታዲያ ያ ጅብ ያለ ገደብ ላጠራቅም ወዳ ሲል ምንም ያላየች ምስኪን እህቴን እንደማይገላት ምን መተማመኛ አለኝ? ክርስቶስስ ለሥጋው አደላ ተብሎ የለም። በቃ አንድ እህቴን ለማትረፍ ለእሷ ስል። የተናነቀው ብሶት ንግግሩን ገታበት። ይኸው ስንቱ እየሠራ እያደገበት አይደል እንዴ? በንዴት አቋረጠው። ወይ ማደግ! እስቲ ተወኝማ፣ ተወለደ ጋር አወጋዋለሁ አለ ሰውየው። እውነትም ይሄን ተመሰሎቼ ጋር ማውጋት ነው የሚበጀው። እኔ ተሌት ተቀን ሳላስበው እንደዚህ አይነቱ ጉድ ውስጥ የከተተችኝን ብቻ ልንገራችሁ አለ ሳሙኤል በስጨት ብሎ። ከብት ንብረታቸውን ከጨረሱ በኋላ ይመጣሉ እየተባሉ መሬታቸውን በውስጥ ታዋቂነት ሸጠው የሚሄዱትን ሳይቀር እያሰበ። እና ገድለህ ከፈልክላት? ማንን ብዬ ጥዬን ጦንኳት አለ። ኋላ ምን አምሮኝ የሰው ነፍስ አጠፋውና ስንት ጫጩት ይዛ ከምትሰደድ ወይም ብሎ ብሎ ዕዳው ሲበዛበት ከሚገላት እኔው አይሰሩ ስራ ሰርቼ የውርደት ማቄን ለብሼ ብሰደድ እንደሚሻለኝ አሰብኩኝ። አዎ ስትሞት ዕዳው ይቀራል መባሉንና ያ ንግግሩ ውስጤን ሰላም አሳጥቶኝ ነበር አለ እንደገና እያስታወሰ። የእህቱ ባል አንድ እንደሱ በዕዳ የታፈነ ጎረቤቱ ሚስቱ በወሊድ እንዳረፈች ሲሰማ ነበር የተናገረው። ኧረ እሷስ መቼስ ወደማይቀረው ነው የሄደችው። እሱ ዳውን መዝጋቱ ተመስገን በሉ ሲሉ ሳሙኤል በጆሮ ሰምቷል። የዛለት ሁኔታው አለመመቸቱ ጠቀመው እንጂ ገሎት ያርፍ ነበር። ቆየት ብሎ ሲያስበው ግን የልጅቷን አባት መግደል ለእህቱ እንደማይጠቅማት ተሰማው። ከዚህ ይልቅ ከዓይኗ ልታርቀው ባትፈልግም ተሰዶ ዕዳዋን መክፈል እንዳለበት አምኖ ነገሮችን በማመቻቸት ላይ ያለ ነበር ይህን ነገር ያማከሩት። እህቱን የሚያድንበት ዘዴ ስለሆነ ለደቂቃ አላመነታም። ሌላ ምን ማድረግ እችል ነበር? ፈርማ ለሱ ከማስረከብ በስተቀር አንድም ቀን ላታዝበት አጥፊዋ የሚሆን ገንዘብ ሰብስባ በማለት አሁንም በቁጭት እየተናገረ ትክክለኛነቱን ለራሱ አረጋገጠ። ለምንድን ነው እሷ ስትሞት የሚቀረው? የጋራ አይደል እንዴ ዕዳው? ይሄማ ምን እኔን ተጠየቀኝ፣ ባለቤቶቹን እንጂ። ብቻ ነገሩም ዕዳ ተሸክሞ ተመሞት ምን የከፋ ነገር አለ? ድንቅ ነበር። ባለዕዳው ሌላ ተጠቃሚው ሌላ መሆኑን አለማመዛዘናቸውን የከፋው። እና ለምንድን ነው ሴቶቹ ዋስ እንዲሆኑ የተፈለገው? ፋንታውን ነበር የጠየቀው። በቢሮ ውስጥ መንግስት እንደዚህ ሲብጠለጠል በመታገሱ የአባላት ስብሰባ ላይ እንዳይገመገም ሰግቷል። አሃ፣ ገንዘቡ እንዳይቀርበት ነዋ። ባል ቢጠፋ ሚስት አትጠፋ። ይኸው ስንቶቹ ሴቶች እንደገና የሰው ግዞተኛ ሆነው የቀሩት ባላቸው በችግር ተበልቶ ያለቀ ዕዳ ሲከብደው፣ ባላቸው ጥሎት የጠፋውን ዕዳ ሲገፈግፉ ጥሪታቸው ቢሟጠጥ አይደለም። እነሱን አንገላታ እንጂ ለእሱማ ሴትና መሬት የትም አትሄድም እያለ የዘየደው ሁሉ ሰርቶለታል። ጣጣ የሌለው ወንድ ልጅ ጥሎ ውልቅ ቢል እንጂ እናት በግራ በቀኝ ልጆቿን ታቅፋ አትሄድ። አይገቡ ገብታ ጡትና ፍቅር ያልጠገቡ ልጆቿን ሲሻት ከተማ ልካ፣ ሲሻት እዛው በየገደሉ የሰው ፍየል አስጠብቃ፣ አዎ ትከፍላለች እንጂ ምን ታድርገው? በጥያቄ አፋጠጣቸው። መርማሪዎቹ የእሱን ጥያቄ መመለስ ባይችሉም የእነሱ ጥያቄ አላለቀምና ቀጠሉ። ነገሮች ባልታሰበው መልኩ መመሰቃቀል ጀምረዋል። እነ ዳንኤል ትዝታ ባልጠበቁት ሁኔታ እስር ቤት የመግባቷ ድንጋጤ ሳይለቃቸው ነበር የሳሙኤልን ሁኔታ የሰሙት። እሱም ቢያሳዝናቸውም ትዝታ መውጣቷ ግን አስደስቷቸዋል። ገና በልጅነቷ በሰው ኃጢአት ይህንን ያህል በመሰቃየቷም መበሳጨታቸው አልቀረም። ባዛኝና ደግነቱ ያስቡት የነበረው ሳሙኤል ኃጢአቱን አሸክሟት እንደኖረ ሲረዱ ተናደዱበት። ጨርሶ ቢክድስ ኖሮ ብለው ሲያስቡ ደግሞ እንደገና ያመሰግኑታል። ለትዝታ ግን ሁሉም ነገር ከአቅሟ በላይ ነበር። ሳሙኤል በድሎኛል ብሎ ማሰብ ይቅርና እሱን ተክቶ መውጣት የማትወጣው ሐዘን ፈጥሮባታል። እህትዬ፣ እኔ ባለገው የማረባው ወንድምሽ እንደዚህ ያለው ነኝ። ኃጢአቴን ሊያበዛው ደግሞ ከአንቺ ከእህቴ ጋር አቆራኘኝ። አይ አይ ቀን ያውቁ። አሁን ቀደም ብዬ ክፍልሽን አይቼው የአንቺ መሆኑን አውቄ ቢሆን ምን ነበረበት? ምንም የማታውቂውን የዋሃን ሳሰቃይሽ ኖርኩኝ። ጽድቅ ስለኔ አይታሰብም። እባክሽ እባክሽን ዓይንሽን እንኳን እንዳዩ ይቅር በይኝ፣ እታለም ይቅር በይኝ። ካጠገቧ እየተጎነበሰ ያፈሰሰው እንባ በፍጹም ከውስጧ የሚደርቅ አልሆነም።
እባክህ ተወኝ አንተ ልጅ ተወኝ፣ አታሰቃየኝ
በማለት ቅያሜ የሚባል ነገር በውስጧ እንደሌለ ስትገልጽለት የተናገረውም ይታሰባታል። አውቃለሁ ታለም፣ ቅያሜ ቤታችንም አይደለም። አዎ የዛ ሰፍሳፋ ልጅ አይደለሽ። እንዲያው ጸጸቴ ቢጎልልኝ ብዬ ነው። ንግግሩ ያንቀጭልባታል። ይበልጥ የሚያስጨንቃት ግን አሁን በዚህ ችግር ላይ እያለ እንኳን ለእሷ ዘላቂ ሕይወቷ ማሰቡ ነበር።
ትናንት ልትጠይቀው ሄዳ የተረዳችው ይህንኑ ነው። አንዬ ይሄ ስም ለምዶ ቀረ እኮ። የእውነቱን ስሟን እያሰበ ትንሽ ከሳቀ በኋላ እንግዲህ እንደኔ እንደ ክፉ ወንድምሽ ሳይሆን እንደ ፈጣሪ ፍቃድ ነፃ ወጣሽ። አሁንስ እንዴት መሆን ነው እቅድሽ? ሲል ጠየቃት።
ለምን እንደሱ ትላለህ?
እሱን ተይውማ፣ ይልቁን ስለ አንቺ ንገሪኝ። አዎ ስለ አንቺ ማወቅ እፈልጋለሁ፣ ንገሪኝ። ለራስ ወዳድነቴ ይሄ አነሰኝ ብለሽ ነው? ብስጭት ብሎ ጠየቃት።
እሺ ምን እንድል ፈለክ?
እንዴት ልትሆኝ ነው ብዬ ነዋ። እንዲሁ አሁንም ይህንን ጋሙዳ የሞጠኝ ብለሽዋል። ኧረ እባክሽ ልብ ግዢ እናቴ ልጅ፣ በሞቴ እኔ ላጥፋሽ ግድ የለሽም። ይሄ ሰው ይቅርብሽ።
አሁን ምን አደረግኩ አልኩ? ይኸው እነ ዳኒ ጋር ገባው አይደለም እንዴ?
አይ ከነ ልብሽ ካልገባሽ ምን ዋጋ አለው? እንዳው በኔ የሆንብሽ እህት ዓለም እሱን ተዩና መሪጌታን ቅረቢው። ምንም ቢሆን የነገሌ ወገን ናት ብሎ ደንገጥ የሚል የራስሽ ሰው ሲሆን ነው ደጉ። በዛ ላይ እሱም የማይጎዱ ጉዳት ተጎድቷል። እንዲያው ታዘዘልን ላናልፍ ክፉና ስግብግቦች ነን አንቺው። እንዴት አርጋ ሰባብረዋለች መሰለሽ። አሁን ደግሞ አንቺ እንደዚህ እንደወደደሽ ክፋት ስትጨምሪለት ምን ሊያስብ እንደሚችል እንጃ። እስቲ ለማንኛውም ልብ ግዢ
ተናግሮ ዘርግፎ ሲያለቅስ በድንጋጤ ያባበለችው። ይህ ላይቀር አየለን ያረጋጋ መስሎት ስንቱን ለፍልፎ ሌላ ሾክ ተክሎባት መጥቶ እንዳይሆን ስለፈራ እንዴት እንደሚያስጠነቅቃት ጨንቆታል። እስቲ ለራስም ውጭ አስብ ይልቅ። አዎ እኔ ለእኔ ለራሴ ያውቃለሁ። ልታረጋጋው ሞከረች።
አይ የአንቺ እውቀት ብትተየው ምን ነው? ተይው። እንዲያው እሱ የዋህነትሽን አይቶ ይርዳሽ እንጂ። አዎ
ግድ የለም አሁን ያንተ እንጂ የኔ የሚያሳስብ አይደለም።
የእኔው ደግሞ ከእንግዲህ ምን ያሳስባል? በቃ እኮ ለሠራሁት ኃጢአት ተገቢውን ድርሻዬን የምቀበልበት ጊዜ ደረሰ። አንድዬ ፍርድ አያጓድል። ይልቅ የጨነቀኝ አንቺው ነው። ልቤ እንድታርፍ እሺ በይኝማ ታለሜ።
አልልህም። ይህ እኮ በመለመን የሚወሰን አይደለም። ለምን ታስጨንቀኛለህ?
ቆጣለች። እሺ ቢቸግረኝ ነዋ። ብቻ ከአንድ ሰው ጋር ናት ብትባይ ደስ ይለኝ ነበር። ወንድ ልጅ ያስከብራል። የእሱ ናት ከተባለች ሴት ልጅ ታፍራ ትቀመጣለች። አዎ ካለበለዚያማ የማንም መጋጣ።
እሷ ናት ወሳኟ። እባክህ የራሷ መሆን ትችላለች።
ተናደደች። ግን እሳ ይሄ ጉብል ተልብሽ ላይ ወድቆ ይሆን እንዴ? እኔ እኮ እንዲያው ማንም ቢሆን ግድ የለኝም። ብቻ ከዚህ ጅብ የሚያላቅቅሽ በተገኘ። እታለሜ እስቲ አሁን እንኳን ለራስሽ አስቢ። ማንም የለሽም። ሊቀ መላኩ በክንፉ ከለለሽ እንጂ ገለውሻል እኮ። አንድ ነገር ቢያደርጉሽ ያ ጅብ ሚስቴም አልደረሰች እኔም አልሰማው ብሎ ራሱን ያወጣል እንጂ ደምሽ ይቆጨው መሰለሽ። ግድ የለሽም እታለሜ፣ ተሆነ ይሄኛውም ቢሆን ቀረብ በይው።
ፈገግ ብሎ ያያታል። ማን ነው ደግሞ
አለችው። ግን ገብቷታል። ከሌላ ሰው ጋር መዋል ስሜቷን ይቀይረዋል ብለው ሲንቀሳቀሱ እሷን የሰው በተለይ የወንድ ዘር መጥላት ሊረዱላት አለመቻላቸው ነው የሚያሳዝናት። ለብዙ ጊዜ የወደደችውና ብዙ ነገር የሆነችለት ሰው ለአንድም ቀን የደረሰባት የሞት አደጋ ካላስጨነቀው ለምን ሰው ይቀረባል ብላ ድምድማለች።
ይሄ ታስረሽ ሰሞኑን ከጋሽ ዳንኤል ጋር ሲመላለስ የነበረው ነዋ። እንዳውም ዘፋኝ ነው ብለውኛል መሰለኝ
ብላ ዝም አለች።
በዛ ዝተት ተግባር እንዴት ተናዷል መሰለሽ። እንዲያው ነገሩን ሲያሳካው። አዎ እውነተኛ ሰው ደግሞ ይመስላል።
አሁን ምን ነው ብትተወኝ ሳሙኤል፣ የከተማ ወንዶች ከሚናገሩት ጀርባ ናቸው።
ድንገት ተቆጣችው። ሰው ሆነሽ ማየት እፈልጋለሁ። ታላቅነትሽ ናፍቆኛል። ምንም ነገር ቢመጣ አንቺን ሰው ሳላደርግ አልርቅሽም ሲላት የነበረው ልዑል
እድገቷ ሳይሆን ሞቷ እንደማያሳስበው አሳይቷታል። ከእሷ ሕይወት ይልቅ የእሱ ክብር ሲቀድም አይታለች።
እና ከእንግዲህ ለምን?
ራሷን ጠይቃ ተንገሽግሻ ጥላው ዞር አለች። ይህ ደግሞ አሁን የልዑልን ስህተት እያጋነነ የራሱን ቅድስና ይመግባት ጀምሯል። አረጋጋት፣ አግባባትና እርዳት ተብሎ በዳንኤል መላኩ ባይገባት ኖሮ የእሱን የቆርቆሮ ጩኸት ለደቂቃም ባላዳመጠችው ነበር። እንደ እውነቱ ከሆነ ከልዑል የሚያንሰው በዕድሜና በዝና ብቻ ነበር። መልከ መልካም ወጣት ነው። ይህንን ለማየት ግን መጀመሪያ ነፃ ልብ ያስፈልጋል። የእሷ ልብ በልዑል የተሞላ ነው። ማንንም ለመያዝ የሚያስችል ክፍተት የለውም። ከልቡ ይሁን የታዘዘውን ለመፈጸም ባይታወቅም በስልክም በአካልም ብዙ አጨናነቃት። የሰው ድምፅ እንዴት እንዳስጠላት አልገባውም። ስልኩ ራሱ አማሯታል። የልዑል ስልክ ከቆመ ምን ሊያገለግላት እንደተሸከመችው ግራ ገብቷታል። ይባስ በማትፈልጋቸው ስልኮች መበርገግ ብቻ ነው የተረፋት።
ሳሚዬ በቃ እኔ ልሂድ።
እንደተረበሸች ነበር እጇን የዘረጋችለት። እስቲ እንግዲህ እሱ ይሁንሻ፣ ምን አረግሻለሁ? ሁኔታዋን ሲያስተውል እዝን ብሎ ተሰናበታት። እሷም ብትሆን ሁኔታውን ስታስብ እጅግ ታዝናለች። የሚለምናት ነገር ለእሱ የሚጠቅም ቢሆን ሳታዳግም እሺ ብትለው ነፍሷ ነበር። ግን የሚላት የእሱን ችግር ፈቀቅ የሚያደርግ አይደለም። ለእሷም ቢሆን እንደተለመደው ውስጧን ሳይረዳ ነው የሚጠይቃት። አሁን በዚህ ስሜት ሌላ ሰው ስታስበው ራሱ ይዘገንናታል። ግን ደግሞ ሳሙኤልን ጨርሶ ማሳዘን አትፈልግም። ብዙ ካወጣች ካወረደች በኋላ ነበር በጥቂቱ ቀርባ በራሱ ጊዜ እንዲሸሽ ማድረግ እንዳለባት የወሰነችው። እነ ዳንኤልም ቢሆኑ በአሁኑ ሰዓት ከልዑል መንፈስ ውስጥ የሚያወጣት ሰው እንደማይጠሉ ገብቷታል። በእርግጥ ልዑል አደጋ ላይ እያለው ጭካኔውን አሳየኝ የሚል ቁጣዋም ትልቅ ድል እንደሆናቸው ታውቃለች። ተረጋግታ ሕይወቷን እንድትመራ ነው ምኞታቸው። ጥፋቱ ነው ያሉትን ሁሉ እየመዘዙ ጥላቻዋን እንድታሰፋ ያግዟት ጀመር። ሲቀልድብሽ ነው የኖረው። እሱ በችግርሽ ጊዜ ብር አልሰጠሽም። ይባስ ብሎ ደግሞ እንደዚህ አይነት ጭንቅ ውስጥ ስትገቢ ሸሸ። ክፋቱን በቁጥር ዘረዘሩላት። ችግሩ ግን እሷ ስትፈርድበት እንጂ ሰው ሲፈርድበት መስማት አትወድም። ጥላቻ ሊያመነጭ የሚታገለው ሰውነቷ በእንደዚህ አይነት ጊዜ ሁሉንም ትቶ ለእሱ ጥብቅና ይቆማል። ከተፈታች በኋላ በየቀኑ እየደወለች የልዑልን ማንነት ለማረጋገጥ ጥራለች። ስትደውል ውስጤ ይረበሻል እያለ ከች የሚልላት ልዑል አሁን የልቡ መረበሽ ከጥቅሙ ጋር አልቋል። ልዑል ነኝ፣ ስሜን የሚያጎድፍ ነገር እንዲደርስ አልፈልግም ቢላትም ያ የሚዘምርለት ደግነቱ እውነት ከነበረ ቢያንስ ድምፄን ላሰማት ማለቱ አይቀርም የሚል እምነት አድሮባት ነበር። እሱ ግን ሊያነሳው አልቻለም። ከሚስቱ ጋር ሊሳለቅባት እንደሚችል ብታውቅም ቀን ተሌት ያለመሰልቸት ደወለችለት። ምን ያህል ከሌለበት ማንነት ላይ ሰቅላው እንደነበረ የተረዳችውም ይሄኔ ነው። ችግሩ ማመንና መቀበልን እኩል መተግበር አለመቻሏ ነው። ገና በልጅነት ዕድሜዋ ከብዙ ነገር ጋር የተላተመችው ትዝታ በልዑል ክፋት፣ በወንድሞቿ እንክብካቤ፣ በእሷ ንዴትና ቁጭት ሊነቀል ያልቻለ እሾክ ውስጧ እንደቀረ ቆየት ብላም ቢሆን መረዳቱ አልቀረም። አዎ፣ በደል ሊያጠቁረው ያልቻለ ፍቅር አሁንም ልቧ ውስጥ ደምቆ ተቀምጧል። የምትወደውን ሳሙኤልን ቃል እንኳን ማክበር አልቻለችም። ቢሳካልኝ ብላ ስልኳን እነሱ ላመጧቸው ወንዶች በመስጠት መደዋወል ብትጀምርም ስቃዩን ከመጨመር ውጪ ሊያረጋጓት አልቻሉም። ገና ያየለ ስልክ መሆኑን ስታረጋግጥ ሰውነቷ እሳት እንደነካው ላስቲክ መኮማተር ይጀምራል። በተለይ ልዑልን በማንቋሸሽ ለመቀለድ የሚሞክረው ዳንኤል ያገናኛት ዘፋኝ ገና መናገር ሲጀምር ሊያስታውካት ይደርሳል። ሁሉንም እንደ ነገሩ አጣድፋ ከሸኘቻቸው በኋላም ልዑልን መዘከር ትጀምራለች። ሞልቃቃ ድምፁ፣ የተስተካከለ ቁመናው፣ አደንዛዥ አስተያየቱ ሁሉም እንደሱ ማን እያሉ ይደረደሩባታል። ይህ ደግሞ ሕይወት እጅግ እያስጠላቻት እንድትመጣ አገዛት። ከመኖር የምትጠብቀው ነገር ጠፋት። ወንድሞቿ የሚሰጧት ተስፋ ሁሉ ተስፋ አልሆናት ብሏል። ታዋቂ ብትሆኚ፣ ገንዘብ ብታገኚ፣ ደስታን ካጣሽ ምንድን ነው? አዎ፣ የውስጧ ከባድ ጥያቄ በቀላሉ የምትመልሰው አልሆነም። ሞት ላይቀር ሁለት ዙር ላንኖር የምትወደውን ተነጥቃ ከማትወደው ሰው ጋር ይሄ ሁሉ መከራ በሰው ላይ ግን ለምን? ሲቸግራት ምርር ብላ ራሷን ትጠይቃለች። መልስ ግን አልነበራትም። ቀንና ሌሊት የምትገፋው በዚህ ሁኔታ ነበር። ዛሬም ቢሆን ተጋድማ የሐሳብ ድሯን እያደራች ነበር። ሰዓቱ እየረፈደ ቢሆንም ገና ከተጋደመችበት አልተነሳችም።
ሀና እኔ ጀመረልሽ።
ሰራተኛዋ ነበረች ሳሎን እንደቆመች የጠራቻት። እሷን ሞት እየናፈቃት ስንት ሕዝብ ለሚያነባለት ታላቅ አርቲስት የሚደረግ የቀብር ፕሮግራም እንድትከታተል ነበር የጠራቻት። እሷም ማየትም መከታተልን ፈልጋለች። የተጋደመችውም ቢሆን ሬዲዮ ጆሮዋ ስር ለጥፋ ነው። ከመኝታዋ ተነስታ ሬዲዮኗን አንጠልጥላ ወረደች። አንዱም እንዲያመልጣት አልፈለገችም። እየገባችበት ያለው ሙያ ትልቁን ሙዚየሙን እንዳፈረሰ ስለተሰማት ብቻ ሳይሆን ጥላሁን ገሰሰን በግሏም ታደንቅና ተወደው ስለነበር አዝናለች።
አንተ ይህ ሁሉ ሰው እየወደደ ሞትክ፣ እኔ ምድር እያሳደደችኝ ተቀምጫለሁ።
ገና በቲቪ የሚጥመለመለውን ሕዝብ ስታይ እምባ እየተናነቃት ተናገረች። ሌላ ሐሳብ የመጣላት ቲቪ ካሜራው ታዋቂ ታዋቂ ፊቶችን እየመራረጠ ሲደቅን ነበር። አንድ ሰው ለማየት አይኖቿ ተራወጡ። ጥላሁንን ያህል የሙያ አጋር በመቅበሩ እንደማይቀር ገብቷታል። ካሜራማኖች ደግሞ ቀድመው እንደሚያነጣጥሩበት ሳይታለም የተፈታ ነው።
አላየውም፣ በጭራሽ አላየውም። አዎ ክፉ ነህ ልዑል፣ አንተም ማየት አይጠቅመኝም።
አንገቷን ደፍታ እያለቀሰች እሱን ፍለጋ ላታተኩር ለራሷ ቃል ገባች። ቆየት ብላ ግን አይኗ መቃበዙን እንዳልተው ተረዳች።
ድሮስ ምን የሚታዘዝ ልብ አለኝና።
በራሷ ተበሳጨች። አዛዥ ልቧን ነው ተሸክማ የምትዞረው። እምቢተኛ አይኖቿም እንዲሁ። የእነሱ ተሸናፊ እሷ ያሰቡትን ካላገኙ ተረጋግታ ማየት እንደማትችል ገብቷታል።
ክፉ አታላይ ሰው መስሎ ልቤ ገባ። እንዴት ነው እሱን አውጥቼ የቀድሞ ሰላሜን የምመልሰው?
ብስጭት ብላ ሽንፈቷን በእንባ ገለጸች። እቺን ዓለም እስከሚበቃው ዘፍኖባት በዘፈን እየተሸኘ ነው ብላ የምታስበው ጥላሁን ደግሞ በመላው ኢትዮጵያዊ ሕይወት ሲገባ እንደኖረ ሁሉ የእሷንም ውስጧን እየሰረሰረ ብሶቷን ማባባስ ጀምሯል። ሬዲዮኑም ሆነ ቴሌቪዥኑ በራሱ ዘፈኖች ነበር ሙሾ እያወረዱ ያሉት። በጥርሷ ዳሪ ነው ያለንበት ዘመን፣ ልብ ይገኛል ብለህ ፍጹም ሰው አትመን። ከሬዲዮ ይሁን ከቲቪው የተንቆረቆረው ግጥም እንደዚህ ልቧን የነገራት አላስተዋለችም። ከየትም ይምጣ ከየት ግን የተወራውን ሁሉ የሚያምን የዋህ ልቧ ለዚህ ሁሉ መከራ እንደዳረጋት በሁለት ስንኞች ነግሯታል። ድንግጥ ብላ ዞረች። ጥርስ ውሸቱን ሲስቅ ውስጥ እንዳይጋለጥ በብልጥ ፈገግታ ሞኝ ሲገለፍጥ ከየትኛው እንደሆነ ሳታጣራ ሌላ ቁጭቷን የሚያቀጣጥል ስንኝ ጨመረላት። ድንገት ስቅስቅ ብላ ለቀሰች። ለሷ ሲል ሁሉንም እንደሚያደርግ እሷን ስኬት ማማ ላይ ለማውጣት የማይዘረጋው መንሰላል እንደማይኖር ሲምልላት ነበር። አሁን ግን ከአደጋ ላይ የወደቀ ሕይወቷን ጉዳይ ብሎ ተሸሸ። በሰውየው ህልፈት ላይ የራሷን ውድቀት እያስታወሰች በመንሰቅሰቅ አብሮነታቸውን እንደገና ትፈትሽ ጀመር። እውታ አያስከፋም ሲለዩ ተዋዶ፣ ከዚህ በለጠ ከየት ይምጣ መርዶ። ሞቱን በስራው እያደመቀ ያለው አርቲስት አሁንም ወደ ራሱ መለሳት። ይህ ሁሉ ሕዝብ ያለ ምክንያት እንዳልተተለተለ የገባት አሁን ነው። የኢትዮጵያ ሕዝብ ትልቁን አንደበቱን እንዳጣ በእንባ ውስጥም ቢሆን ማሰቡ አልቀረም።
ለእሷ እንኳን በዚህ ቅስፈት ውስጥ ምን ያህል ውስጧ ገብቶ ችግሯን መካፈል እንደቻለ ተሰማት። በዚህ ረጅም ዘመን የስንቱ ሰው ሐዘን፣ ደስታ፣ ፍቅር፣ ጥላቻ፣ ችግር፣ ንዴት ሊዳስስ እንደሚችል አሰበች። በእርግጥም ይህን ሁሉ እውታ ያበዛባት እንደወደደችው በመለየቷ መሆኑ ስታምን በአግራሞት ቀልቧን ወደ ዘፈኑ መለሰች። በወዳት ነው እንጂ ሐዘኑ የጎዳኝ መቼ ኡኡል ነበር ጠልቻት ብትከዳኝ። እንደገና የፍቅሯን ጥልቀት ለራሷ ይነግራት ጀመር። በዚህ ሁኔታ በማዘን ላይ ያለች ነበር ዳንኤልና ያስተዋወቃት ዘፋኝ አብረው የገቡት። እምባዋን በችኮላ እየጠራረገች ድንግጥ ብላ ተነስታ ሰላምታ ሰጠቻቸውና ወደ ጓዳ ጥላቸው ገባች። እስቲ ምሳ አቅርቡ። ዳንኤል ወጣቱን እንዲቀመጥ ከጋበዘው በኋላ በፀሐዩ እየተማረረ ጃኬቱን ወርውሮ ራሱም የመውደቅ ያህል ዘፍ ብሎ ተቀመጠ። ትዝታ ትዕዛዙን በሽታ ተቀብላ ብትወጣም እርሷ አላቀረበችላቸውም። ለሰራተኛዋ ነግራ ወደ መኝታ ቤቷ ገባች። በዚህ ሁኔታ ዳንኤል ፊት መመላለስ እንደሌለባት ገብቷታል። ከቆይታ በኋላ ግን ቻው እያለች ነው ሲል መኝታ ቤቷ በር ላይ ቆሞ እያስተዋለ ነገራት። ምንም ሳትመልስለት ብዙ ያለቀሰችበትን ፊቷን እያሻሸች ወጣች። እንግዳ ሲመጣ ትጠፊያለሽ እንዴ? በእሺ ቻው በቃ። ሰውየው ፈገግ ብሎ ቀርቦ ጨበጣት። ዛሬ ቀኑ ጥሩ አይደለም፣ ባይሆን ሌላ ቀን ታጫውታለች። አልሸኘውም እንግዲህ ጫጫታው ነው መሰለኝ ራሴን አሞኛል አለው ሳሎን በር ላይ እንደቆመ። እነሱም ጥላሁን ቀብር ላይ ለመገኘት ሄደው ፀሐይ ሲመታቸው ነው የዋሉት። አይ ምንም አይደለም፣ ይኸው እሷም እንዳትሸኘኝ ሽሽት ጀመረች። ጨብጣው ወደ ጓዳ እየተመለሰች ያለችውን ትዝታን እየተመለከተ ተናግሮ ሄደ። እኔ ምልሻና ዳንኤል ከዛው እንደቆመ ጠርቷት ወደ ሳሎን ገባ። ተመልሳ ተከተለችው። ገብቶ ሶፋ ላይ ሲቀመጥ እሷ በሩን እንደያዘች ቆማ የሚላትን መጠባበቅ ጀመረች። ትሰምኛለሽ? ሌላ ሰው መቅረብ ካልቻልሽ ይህን መርዝ ከጭንቅላትሽ ማውጣት አትችይም። አሁንም እያብሰለሰልሽው እንደሆነ ይገባኛል። አዎ፣ ግራ በተጋባ ስሜት እያስተዋላት ይናገራል።
ምን አደረግኩ ደግሞ አሁን?
በሚያሳዝን ስሜት መለሰችለት። ምንም አላደረግሽም፣ ግን ጥሩ አትመስኝም። በዚህ ላይ ይሄ ልጅ ጥሩ ሊያረጋጋሽም፣ አዎ በሙያም የተሻለ ሊደግፍሽ እንደሚችል ስለገባኝ ነው እንድትቀርብ የፈለግኩት። እየተምታታባት ትክ ብላ አየችው። ውስጧ በሐዘን ስብር ብሏል። ዳንኤል የምትወደውና የምታከብረው ወንድሟ ነው። ይህንን ስሜቷን ቢረዳላት ትወድ ነበር። ሌላው ቢቀር ስለተማረ የፍቅር ረቂቅነትን ማወቅ እንደነበረበት አሰበች።
ዳንዬ፣ እውነቴን ልንገርህ፣ ልዑልን ጠልቼዋለሁ። ምክንያቱም በዛች የሞትና የደህንነት ስቃይ ውስጥ በነበርኩበት ሁኔታ ነው ለራሱ ምቾት ሲል የከዳኝ። የኔ ሞት ማለት ለሱ ቁንጫ የማራገፍ ያህል ግልግል ነው። ስለዚህ ከመቼውም ጊዜ በላይ እንደማይሆነኝ ብቻ ሳይሆን ራስ ወዳድና ጨካኝ እንደሆነ ማወቅ ያለው። ፍቅር ግን ዳንዬ ምክንያት የሚቆጠርለት ሰበብ የሚመዘዝለት ነገር አይደለም። ሲበዛ ረቂቅ ነው። ያን የገደለህን ስታምን ስትወደው ሕይወትህን እንደ ተራ ነገር የጣለብህን ሰው ሳይቀር እንድታስበው ማድረግ የሚችል ረቂቅ ምትሃት። በቃ አንተም አልተረዳኸውም። ለእኔም ከምችለው በላይ ነው። ተወኝ በቃ።
ተንሰቅስቃ ለቀሰች። እና እድሜ ልክሽን የማይወድሽን ሰው በመውደድ መፍጀትን የምትፈልጊው?
እባክህን ተወኝ ዳኒ። ልዑል የምንለውን ያህል ለእኔ ግድ የሌለው እንዳልሆነ አውቃለሁ። ድንገት እየተከሰቱ የመጡ ነገሮች ናቸው ያራቁት
አለችው ቆጣ ብላ። እንደዚህ ካልተጋፈጠቻቸው ዘላለም ቁስሏን እየነኩ ሊያደሟት እንደሚችሉ ገብቷታል። ተይ እንጂ ለፍቅሩ መስዋዕትነት ለመክፈል ነዋ በትልቁ ችግርና መከራ ውስጥ እያለሽ የራሱን ክብርና ጥቅም ማስቀደም የፈለገው። የምትገርሚ ነሽ። አንቺ በሱ ቦታ ብትሆኚ ምን ታደርጊ እንደነበረ እስቲ ቆም በይና አስቢው።
ክብር፣ ይሉኝታ፣ ጥቅም የሚባሉ ነገር ሳያግዱኝ ቀርቤ ያጽናናው ነበር።
በሐሳብ እንደተመሰጠች ከራሷ ጋር አወራች። በእርግጥም አይቀበላትም እንጂ እንኳን ድሮ አሁንም ቀርባ ብታጽናናው ነፍሷ ነው። አሰብሽው አይደል? አዎ፣ እውነተኛ ፍቅር ከሁሉም የቀደመ መስዋዕትነትን ያስከፍላል። ግን እንደዚህ ነጠላውን አይደለም። ሙያሽንስ እንደዚሁ ነፃ ስትሆኝ እንኳን ከቁም ነገር ማድረስ የለብሽም አንባረቀባት።
ራሴን ለማረጋጋት አንዱና ትልቁ አቅሜ ስራዬን መስራት እንደሆነ ይገባኛል። ስለዚህ እሰራለሁ።
እኮ ከማን ጋር? የተሻለ ሙያ ያለው ያግዝሻል ያልኩሽን አይደል እንዴ የምትርቂው? ሌላ ሰው እስካልቀረበሽ ድረስ ልትረሳው እንደማትችል ስላሰበ ሆን ብሎ ሊያገናኛቸው እየጣረ ነው።
ዳኒ፣ መንሰላል የመሰለኝ ሰው መሰናክል ሆኖ እንደጣለኝ እያወቅህ እውነቱን ልንገርህ፣ ከአሁን በኋላ አይደለም ለዚች ኮተታም ዓለም ቅራቅንቦ ይቅርና መንግስተ ሰማያት የሚገባው በወንዶች በኩል ነው ቢሉኝ ሲኦልን እመርጣለሁ። ይገባል ዳንዬ፣ ሲኦል ከዚህ በላይ ሊከፋ አይችልም። በቃኝ፣ እባክህ ተወኝ ዳኒ።
እምባዋ ሲተናንቃት መልሱን ሳትጠብቅ ጥላው ወጣች። ከአንድ ሆቴል በረንዳ ላይ ተቀምጦ ራሱን በማዳመጥ ላይ ሳለ ነበር ተስረቅራቂ ድምፅ ጆሮ ውስጥ የገባው። የማን እንደሆነ ለማወቅ ግን ማሰብ አላስፈለገውም። ማጣራት የፈለገው ቦታውን ነበር። ዙሪያውን አማተረ። ድምፁ ከማዶ ያለው ሙዚቃ ቤት እየሰነጠቀ መውጣት ቀጥሏል። አልበም ወጣ ማለት ነው። የመቼው ነው ግን? ዘፈኑ ግራ ሲያጋባው ራሱን ጠየቀ። ይህን ዘፈን ከሱ ቤት ካጠናቻቸውና እሱ ካገናኛት ባለሙያዎች ከተሰጣት ግጥምና ዜማ ውስጥ አያስታውሰውም። ሆኖም የገሌ ማለት አቃተው እንጂ ከዚህ በፊት ሳይሰማው እንደማይቀርም ገምተዋል። እየገረመው ቀልቡን ሰብስቦ ግጥሞቹን ማዳመጥ ጀመረ። እንደ ሰብለ ወንጌል፣ እንደ ዓለም ለምኔ ዓላማህ የጸና ትመስለኝ ነበረ። እንደ ሄለን ኬለር፣ እንደ በትረ ሙሴ ባለብዙ ተአምር ትመስለኝ ነበረ። ለካስ አይደለህም፣ ሽፋንህን ገልጬ አላስተዋልኩህም። ልዑል ይህን ዘፈን እሱን ለመተቸት እንደጨመረችው ገብቶታል። ሆኖም ባለሙያነቱ ነበር የበለጠበት ምስል አልተናደደም። እንዴት እንዳሳመረችው ማሰብ እንዲደምም አደረገው። ወደፊት እንዴት አይነት ነገሮችን ልትሰራ እንደምትችል መገመቱም ለጥፋቷ ይቅርታ እንዲለግሳት አበረታታው።